وبركاته። እንዴት ናችሁ حبايبي? ሰላም ናችሁ? እኔ ደህና ነኝ الحمد لله። ደግሞ ዛሬ በሌላ ቪዲዮ መጥቻለሁ። Like፣ share፣ subscribe ማድረግ ቤተሰብ ይሁኑ። እንደምታዩት ይህን ሽንኩርት ያው እንግዲህ እንደዚህ ከትፌዋለሁኝ ማለት ነው። ከትፌ ጥጄዋለሁኝ። ከዛ በራሱ ውሃ እንዲበስል እሳቱን ቀንሰን እንተዋለን ማለት ነው። እንደምታዩት እዚህ ጋር ደግሞ እንደምታዩት ለአልጫው ለብቻ እንትን ብያለሁኝ፣ ለብቻ በዚህኛው ድስት ጥጃለሁኝ ማለት ነው። ከዛ ሁሉንም ከድነን እንዲበስል እንተዋለን። እዚህ ጋር ደግሞ ዶሮ እንግዲህ እንደምታዩት ከላይ አድርጌዋለሁኝ ማለት ነው። በዚህ ሁሉንም እንትን ካልኩኝ በኋላ መጨረሻ ላይ ስለሆነ ዶሮ የሚገባው አሁን ዝም ብዬ በጨውና በሎሚ አቼቶ አድርጌ ዘፈዝፈዋለሁ ማለት ነው። ያው እንደምታዩት እንግዲህ እግር፣ ሻፋ፣ ፈረሰኛ፣ መላለጫ ምናምን ሁሉንም እንግዲህ በደንብ ቆራርጬዋለሁ ማለት ነው። አሁን حبايبي ይሄው እንደምታዩት እዚህ ጋር ሽንኩርታችን እየበሰለ ነው ማለት ነው። መጀመሪያ በራሱ ውሃ በደንብ መብሰል አለበት። አያችሁት እንዴት እንደወረደ ያ ሁሉ ሽንኩርት ማለት ነው። የዚህ ሀገር ሽንኩርት በነገራችን ላይ ሙሉውን ውሃ ነው እንደ ውሃ ማለት ነው። ወላሂ እንደምታዩት ውሃው ሙልት ብሏል ማለት ነው። በራሱ ውሃ መጀመሪያ ሽንኩርቱን በደንብ እናበስለዋለን። ያው እንግዲህ ያው በደንብ መብሰል አለበት። እዚህ ጋር እንደምታዩት ይሄም ያልጫውን ለብቻ እኔ የምሰራው ቀይ ዶሮ ነው የምሰራው። ዶሮ አልጫ ደግሞ የስጋ አልጫ ነው የምሰራው ማለት ነው። طبعا ድንችና ካሮት ጨምርበታለሁ። እዚህ ጋር ደግሞ እንደምታዩት حبايب ነጭ ሽንኩርትና ዝንጅብል አዘጋጅቻለሁ እና እዚህ ጋር የተፈጨ ቲማቲም አለ፣ በርበሬ እንግዲህ የሚያስፈልጉን ነገሮች ናቸው ማለት ነው። ይኸው እንግዲህ እንደምታዩት ሽንኩርታችን እየበሰለ ነው ማለት ነው። ያልጫው አያችሁ ጭራሽ ጠፋ ማለት ነው። ሲበስል የዚህ ሀገር ሽንኩርት ግርም ነው የሚለኝ ማለት ነው። አሁን ውሃውን መጧል አልጫው፣ ዘይቱን ጨምርበትና ደግሞ በዘይቱ አበስለዋለሁ ማለት ነው። ውሃው እንዳለ እሱ ላይ ዘይት መጨመር አንችልም حبايبي፣ لازم ውሃውን መጨረስ አለበት። Like፣ share፣ subscribe እንዲሁም ደግሞ ያላችሁን አስተያየት comment ላይ በመጻፍ አበረታቱኝ እላለሁ። እንዲሁም ደግሞ አይዞሽ በርቺ እያላችሁ ለምታበረታቱኝ ጓደኞቼም ከልብ ነው የማመሰግነው ማለት ነው። እንግዲህ የአመት በዓል ወጥ በዚህ መልኩ እያዘጋጀን እየሰራን ነው ማለት ነው። ዘንድሮ ኢድ እንግዲህ ቁጭ ብዬ ላፈጥር ነው ማለት ነው። ደስ ይላል። አሁን حبايبي እንደምታዩት እንግዲህ ሽንኩርታችን ውሃውን እንትን ብሏል። ዘይት ጨምርበታለን ማለት ነው። بسم الله። Okay፣ በዚህ መልኩ ዘይት ይበቃዋል። አሁን ደግሞ እስካሁን በውሃው በስሏል እንደምታዩት። ደግሞ አሁን በዘይቱ እናበስለዋለን ማለት ነው። እዚህ ጋር ደግሞ በዘይቱ እንትን ስላልኩትኝ እርድ ጨምርበታለሁ። ይሄ ያልጫው ነው። እርዱን ጨምርና እናማስለዋለን ማለት ነው። አያችሁ ሽንኩርቱ ሙሉ ነበር እልም ማለት ሲበስል ማለት ነው። እዚህ ላይ ቲማቲማችንን እንጨምራለን። የተፈጨ ቲማቲም ነው እኔ ያለኝ እንደምታዩት። ከቲማቲሙ ጋር ደግሞ አብረን እናሸዋለን ማለት ነው። እንደምታዩት ይሄው ሽንኩርታችን በደንብ በስሏል ማለት ነው። አያችሁት? በደንብ ነው የበሰለው። በርበሬ ጨምራለሁ። አሁን እዚህ ጋር ደግሞ ይሄው እንደምታዩት ይሄም በነገራችን ላይ እጃችሁ ከሱ መለየት የለበትም፣ ይይዛል። ስለዚህ አሁን ምንድን ነው የምናደርግበት حبايب? እዚህ ጋር እኔ ይሄ እንደምታዩት ዝንጅብልና ነጭ ሽንኩርት ያዘጋጀሁት አለ፣ ከሱ እጨምራለሁ። እኔ ሁለቴ ነው የምጨምረው በነገራችን ላይ፣ መጀመሪያም ከእንትኑ ጋር ከዛ መጨረሻም ላይ እጨምርበታለሁኝ። በጣም ነው የሚጥመው፣ ትወዱታላችሁ ሀባይቢ። ይሄው እንግዲህ ሽንኩርታችን እንደዚህ ሆኗል። ምንድነው የቀረው? አሁን በርበሬ እንጨምራለን። እንደምታዩት ከዛ አሁን ቀስ ብለን በርበሬውን በደንብ እናቀላቅልና በደንብ ማሸት አለብን። በነገራችን ላይ ሀባይብ በርበሬ ከተጨመረ በኋላ በተለይ ምንም አይነት ጊዜ ስለማይሰጥ እጃችን ከማማሰያው መለየት የለበትም። ምክንያቱም ይይዝብናል። ድስቱ ከያዘ ደግሞ በጣም ነው የሚደብረው። ይኸው እንደምታዩት በዚህ መልኩ እያሸሁት ነው ማለት ነው ሀባይቢ። አያችሁ ሽንኩርቱ ሙትት ብሏል። መታየት የለበትም ሽንኩርቱ። አሁን ምንድነው የምጨምርበት? ነጭ ሽንኩርትና አብሬ ለማቁላሊያ ማለት ነው። መጨረሻም ላይ ጨምርበታለሁ ዝንጅብል። Okay፣ ይሄን አብረን እናሸዋለን። እዚህ ጋር ይሄ አሁን አልቋል፣ ጨርሰናል። አልጫው አሁን የቀረን ስጋ መጨመር ብቻ ነው። አልጫ እኔ ስጋ ነው የምሰራው። ይኸው እንደምታዩት በቅቶታል ማለት ነው። ይሄ ስጋውን መጨመር ነው አሁን። ይህንኛው ገና በደንብ መታሸት አለበት፣ በርበሬ ስለሆነ እንዳያቃጥል በደንብ መታሸት አለበት። አሁን ሀባይብ ይኸው እንደምታዩት በደንብ አሽቸዋለሁ ማለት ነው በርበሬውን። አሁን ቲማቲም ነው የምጨምርበት፣ ተፈጨው ቲማቲም። ከቲማቲሙ ጋር ደግሞ በደንብ አብሬ በደንብ አሸዋለሁ ማለት ነው። በነገራችን ላይ ቲማቲም ትንሽ የሚያቃጥለውን በረድ ያደርገዋል። ሲቀጥል ደግሞ መረቁ በዛ እንዲል እንደዚሁም የራሱን ጣዕም አለው። በጣም ነው ደስ የሚለው። ብትጨምሩበት አይከፋም፣ ባትጨምሩበትም ችግር የለውም ማለት ነው። ቲማቲም አንዳንድ ሰው ቲማቲም አይጨምርም። በነገራችን ላይ ሁሉም ሰው የራሱ የሆነ የሚሰራ አሰራር፣ የራሱ የሆነ ሙያ አለው ማለት ነው። ታያችኋል፣ አያችሁት? አሁን ቲማቲሙ ይሄው ጥፍት ብሎ ሁሉም ነገር አንድ ላይ ተቀላቅሎ በደንብ ታሽቷል ማለት ነው። እንደምታዩት ይሄው አሁን ትክክለኛ እንትን ሆኖልናል። ምንድን ነው የምናደርገው? ዶሮአችንን መጨመር ነው የሚቀረን ማለት ነው። እጃችን ከሱ ላይ መነጠል የለበትም ብያችኋለሁኝ። ካልሆነ ግን ቂጡ ይይዛል። ቂጡ ከያዘ ደግሞ አያችሁት፣ ምንም አይነት ነገር የያዘ ነገር የለም። ለምን እስካሁን እንትኑን ከጨመርኩ ጀምሬ እጄ ስራ አልፈታም ማለት ነው። እንደዚህ እያሸሁትኝ ነው።
አሁን እዚህ ጋር ዶሮ እንግዲህ በዚህ መልኩ አጥቤ ተዘፍዝፎ እንደምታዩት ጽድት ብሏል ማለት ነው። ብዙ ሰዓት ነበር ያጠብኩት። ልክ የኛ ሀገር ዶሮ ይመስል ድራሹን አጥፍቼዋለሁ። ለማንኛውም አሁን ዶሮዬን እጨምራለሁ ማለት ነው። ሐባይብ አንድ ነገር የማስታውሳችሁ ነገር ዶሮ ላይ ምንም አይነት ሌላ ቅመም አይጨመርም ማለት ነው። መከለሻ፣ ኮረሪማ እና ጥቁር አዝሙድ፣ ነጭ አዝሙድ የቅቤ ማንጠሪያ ማለት ነው። እና ቁንዶ በርበሬ ከነሱ ትንሽ ትንሽ አድርገው መጨረሻ ላይ መከለሻ ይደረጋል እንጂ ይሄ ከሙን፣ ኩዝበራ ምናምን ምንም አይነት ቅመም አይጨመርም ማለት ነው። ሀባይብ ያ ከሆነ ኢትዮጵያዊነት ወጡን ያጠፋዋል ማለት ነው። ከሙን በራሱ በነገራችን ላይ የራሱ የሆነ ጣዕም አለው ማለት ነው። ባንጠቀመው ጥሩ ነው።
ኢትዮጵያዊነት ወጡ ማለት ነው ያጠፋዋል ማለት ነው። ሌላው አሁን ይሄ ሌሎች ቅመሞች ምናምን ይሄ የአረቦች ምግብ ላይ የምንጨምራቸው ቅመሞች እኛ ላይ ሊገቡ አይገባም። ምክንያቱም የራሱ የሆነ ባህልና ወጉን ያጠፋዋል ማለት ነው ወጣችንን። እና ሌሎች ቅመሞችን ይሄ ለሩዝ ለምን አረቦች ጋር የምንጠቀመውን ቅመም ዶሮ ወጥ ላይ ባንጠቀመው ጥሩ ነው እላለሁ። ምክንያቱም ጣዕሙ ዶሮ ዶሮ አይልም ማለት ነው። ስለዚህ ሌላ ቅመሞችን ባትጠቀሙ ጥሩ ነው እላለሁኝ። ይሄ የኔ አመለካከት ነው። ሲቀጥልም ደግሞ ትክክለኛ ወጉም በባህላችንም ዶሮ ወጥ ቅቤና መከለሻ ይጨመርበታል፣ ነጭ ሽንኩርት፣ ዝንጅብል እንጂ ሌላ ቅመሞች ሲጨመሩ አይቼ ስለማላውቅ ማለት ነው። ካጠፋሁ ደግሞ አርሙኝ።
ይሄው እንደምታዩት አሁን እየተንተከተከ ነው። ቀስ ብለን ከታች check ማድረግ አለብን። አሁን ምንም ነገር የለም፣ አልያዘም። ግን ትንሽ ትንሽ እየቆየን ማየት መቻል አለብን እንጂ ይይዛል። ቂጡ ከያዘ ደግሞ ወጥ በጣም ነው የሚያስጠላው። ስለዚህ በጣም ጥንቃቄ ማድረግ አለብን ማለት ነው። እንደዚህ check እያደረግነው እየከደን እናበስለዋለን ማለት ነው። አሁን ይሄ እንደምታዩት እንግዲህ እንደዚህ ሆኗል። የበሰለ ነው ማለት ነው። አያችሁ ቂጡ አልያዘም። Check ማድረግ አለብን። አሁን የምጨምርበት ምንድን ነው? ነጭ ሽንኩርት ቅድም እንደነገርኳችሁ ከዛም ጋር እዚህ ጋም ከላይም እጨምርበታለሁኝ እኔ። አሁን እንደዚህ አድርጌ ደግሞ ክድ እናደርገዋለሁ ማለት ነው። አሁን حبايبي እንደምታዩት አልጫችን እንግዲህ በዚህ መልኩ በቅቶታል፣ በደንብ እንትን ተብሏል ማለት ነው። አሁን እዚህ የታጠበ ስጋ አለኝ። አሁን ስጋውን እጨምራለሁ ማለት ነው። Already በቅቶታል። ስጋው እንደዚህ ከጨመርን በኋላ መጀመሪያ ውሃ ሳንጨምር አብረን በደንብ በዚህ በቁሌቱ እናሸዋለን ማለት ነው። እንደምታዩት ታያችኋል አይደል? ይሄው አልጫችን እንግዲህ በዚህ መልኩ። አሁን ይሄው ስጋውን እንግዲህ ከቁሌቱ ጋር በደንብ አርጌ አሽቸዋለሁ። አሁን ምንድነው የማደርገው? ውሃ ነው የምጨምርበት። ውሃ ጨምርበትና ይበስላል ማለት ነው። እሳቱን ቀንሰን እናበስለዋለን። ውሃ በደንብ መጨመር አለብን፣ ምክንያቱም ስጋ ስለሆነ መብሰል አለበት፣ ውሃ ያስፈልገዋል። አሁን እንከድነውና ይበስላል ማለት ነው። ያው እንግዲህ እንደምታዩት በዚህ መልኩ እየተንተከተከ ነው ማለት ነው። ትንሽ ቀጠን ብሏል፣ ምክንያቱም ስጋው መብሰል ስላለበት ውሃ በዛ አድርጌ ያለሁ ማለት ነው። ስጋው ስለሚበስል እየበሰለ ሲሄድ እንትኑ ይወፍራል ማለት ነው። ይህ እንደምታዩት እንግዲህ ግማሽ ትንሽ የተወሰነ ነው የሚቀረው። ስለዚህ አሁን ምንድን ነው የማደርገው? ካሮቱንና ድንቹን እጨምርበታለሁ ማለት ነው። መጀመሪያ ካሮቱን እጨምራለሁኝ። ትንሽ እሱ ጋር አንድ 10 ደቂቃ ከተንተከተከ በኋላ ደግሞ ድንቹን እጨምራለሁ። ምክንያቱም ድንቹ ስለማይቆይ ማለት ነው። ይሄው እንደምታዩት እየተንተከተከ ነው።
ካሮቱ የተወሰነ በስሏል ማለት ነው። ስለዚህ ድንቹ ጋር አንድ ላይ እንትን እስከሚል ካሮቱ ይበስላል ማለት ነው። እኩል ይሆንልናል ማለት ነው። ስጋችን በደንብ ነው የበሰለው። ከዚህ በኋላ ምንድን ነው የሚቀረው ሀባዬ? መከለሻና ቂቤ ጨው ነው የሚቀረው ማለት ነው። አሁን already ሁሉንም እዚህ ጋር እንትን ብለናል ማለት ነው። ዶሯችን ይኸው እንደምታዩት በዚህ መልኩ እየበሰለ ነው ማለት ነው። በጣም ነው ደስ የሚለው። ያው እንግዲህ እዚህ ጋር እንደምታዩት እንቁላል ቀቅዬ ትንሽ ሰንጠቅ ሰንጠቅ አድርጌዋለሁኝ በቢላዋ፣ ምክንያቱም የዶሮውን ጣዕም እንዲወስድልኝ ማለት ነው። ይኸው እንግዲህ አልጫችን ተንተክትካለች ማለት ነው። ድንቻችን በስሏል። ምንድነው የቀረን? ቂቤ ነው የቀረ ማለት ነው። ቂቤ ጨው ነው የሚቀረን ማለት ነው። ቃሪያ አልጨመርኩትም፣ ምክንያቱም ቃሪያ እኔ ስለማልበላ። አልጫው በነገራችን ላይ ለበሽታ አብዛኛው እንደውም ለእኔ ነው የተሰራው ማለት ነው። አልጫው ማለት ይቻላል። ምክንያቱም በርበሬ ጨጓራዬን ስለሚያመኝ እና እኔ ጨጓራ ስላለብኝ እንትን አልልም እና መከለሻ ነው የምጨምርበት ማለት ነው። እንደምታዩት መከለሻ ጨመርኩበት ማለት ነው። ይሄ ምንድን ነው? ኮረሪማ፣ ጥቁር አዝሙድ፣ ነጭ አዝሙድ እና ቆንዶ በርበሬ ነው ማለት ነው። እና አሁን ጨው ጨመርኩበት። ያው እንትን ቃሪያ የምትፈልጉ ቃሪያ ጨምሩበት ማለት ነው መጨረሻ ላይ። እዚህ ጋርም ይሄው እንደምታዩት መከለሻን ጨመርኩኝ። ዶሮአችን በስሏል ማለት ነው። ከዛ ጨውና ቂቤ ከጨመርኩ በኋላ በቂው ነው። እሳታችን እናጠፋለን። እንደምታዩት ስጋ ቂቤ ጨምሬበታለሁኝ።
ይኸው አሁን ጨርሰናል ማለት ነው። እንደምታዩት አሁን ጨው ብቻ ነው የቀረኝ ማለት ነው። በነገራችን ላይ ሀባይብ እኔ ቅቤ በጣም ነው የምወደውና ብዙ ቅቤ አድርጌበታለሁ። እናንተ ደግሞ አለማድረግም መቀነስም ትችላላችሁ ማለት ነው። ያው ዶሮ ደግሞ እንግዲህ በራሱ በባህልም በወጉም እንግዲህ ቅባት ነገሮችን ይወዳል ማለት ነው። ለማንኛውም እኔ ቅቤ ስለምወድ ነው በዛ ያረኩበትኝ። እናንተ ደግሞ በምትፈልጉት መንገድ መስራት ትችላላችሁ። Already እኔ አሁን ጨርሻለሁኝ ማለት ነው። እንደምታዩት በደንብ በስሎ በቅቶታል።
አሁን already ሁሉንም ጨራርሰናል ማለት ነው። የቀረን እንግዲህ ማቅረብ ይሆናል ማለት ነው። ደግሞ አቅርቤ አሳያችኋለሁ። ይሄው እንግዲህ ሀባይቢ እዚህ ጋር አቅርቤዋለሁ ማለት ነው። እንደምታዩት እዚህ ጋር ቸኮላታ አለን፣ እዚህ ጋር እንጀራ፣ እዚህ ጋር ይኸው እንግዲህ ዶሮዋችን በዚህ መልኩ ቀርቧል ማለት ነው። ይሄ ደግሞ አልጫ ነው። ይሄው ዳቦም እንግዲህ ደፍታለች ማለት ነው። እህቴ በጣም ጎበዝ ናት በነገራችን ላይ። እዚህ ጋር ደግሞ እንደምታዩት ቀሪቦ እንግዲህ የተምር በተምር ብርዝ ይመስላል። እንግዲህ የተምር ብርዝ ሰርታለች ማለት ነው። ቀሪቦ አይቤ በቅቤ ተሰርቷል። እንግዲህ ይኸው በዚህ መልኩ ነው ማለት ነው ዛሬ ኢዳችንን የምናሳልፈው ማለት ነው። ሐባይቢ በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ ብያለሁኝ። ይህንን ይመስላል። ኑ ሁላችሁም ተጋብዛችኋል።
እዚህ ጋም ደግሞ እንግዲህ እንደምታዩት ቡናችን በዚህ መልኩ ቀርቧል ማለት ነው። በጣም ደስ የሚለው የምር ዘንድሮ በጣም ደስ የሚል ነበር አመት በዓል ማለት ነው። ሁላችሁም ቡና ተጋብዛችኋል፣ ተጠርታችኋል ማለት ነው። መታችሁ እንዲጠጡ እንግዲህ ሐባይቢ በድጋሚ እንኳን ለኢድ አልፈጥር በሰላም አደረሳችሁ ብያለሁኝ። በዓሉ የሰላም ፍቅር የደስታ ይሆንልን ብያለሁኝ። እንግዲህ የዛሬው ቪዲዮ ይህንን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።